عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. ካለፉት ትምህርቶች ላይ ከዚህኛው ኪታብ لفضيلة الشيخ عبد السلام المبرجس آل عبد الكريم 15 ትምህርቶችን አሳልፈን ነበረ። እሱ ከጠቀሳቸው ደግሞ ኡሱሎች ውስጥ 9ን አሳልፈን ነበረ። አላህ ካለ ዛሬ الدرس السادس عشر 16ኛው ደርሳችን ነው የሚሆነው። وهو الأصل العاشر 10ኛው መሰረት من أصول عقيدة أهل السنة والجماعة የሆነው ነው። ألا وهو التزامنا بالكتاب والسنة في كل شؤوننا وأحوالنا. التزام በዛ መከተል ወይም ደግሞ መያዝ፣ بالكتاب በቁርአን፣ والسنة በሱና በረሱል ሰለላሁ ዐለይሂ ወሰለም ንግግር፣ في كل በሁሉም شؤوننا በሁሉም ጉዳያችን ውስጥ شؤون ጉዳዮቻችን፣ وأحوالنا በሁኔታዎቻችን ሁሉ ይዘን በያዘን ጉዳይ በያዘን አህዋል ላይ ወይም ደግሞ ሁኔታ ውስጥ ሁሉ ቁርአንና ሐዲስን አጥብቀን መያዝ አለብን። ይሄ ደግሞ ሁሌ ነው። ለዚህ ነው ዑለማዎች በዚህ ሁኔታ ላይ የጻፉት ኪታብ አለ። ለምሳሌ የአልኢማም አልቡኻሪዩ ሰሂህ ቡኻሪ ላይ ራሱ አንድ ባብ አለ ወይም ደግሞ አንድ ኪታብ አለ። ኪታቡል ኢዕቲሳም የሚል አለ። ኪታቡል ኢዕቲሳም ቢልኪታብ ወሱና። ኢዕቲሳም የሚባለው አጥብቆ መያዝ ቁርአንና ሐዲስን። وكذلك الشاطبي كتاب الاعتصام የሚባል ኪታብ አለው። እንደ ኪታብ አልኢማም الشاطبي ይሄ የአቂዳ ኪታብ የጻፈው ليس صاحب القراءات። ከዚህ በፊት የምታስታውሱ ሁለት ሻጢቢ እንዳለ ተናግሬ ነበር። ይሄኛው የአቂዳው ሻጢቢ እሱ አልኢዕቲሳም ይባላል። በዛ ላይ የፈለገበት ሱና መከተልና ከቢድዓ ማስጠንቀቅን ይጠቅስበታል። ምን አለ ሼኹ አብዱሰላም? التزامنا بالكتاب والسنة في كل شؤوننا وأحوالنا هو أصل الأصول والحاكم عليها. التزامنا መያዛችን መከተላችን ምንን ቁርአንና ሐዲስን ቁርአንና ሱናን في كل በሁሉም شؤوننا በሁሉም ጉዳያችን ውስጥ وأحوالنا በሁኔታዎቻችን ውስጥ ሁሉ هو እሱ ነው أصل መሰረት ነው። الأصول ከመሰረቶች ውስጥ አንዱ አስል ነው። ከመሰረቶች ውስጥ አንዱ መሰረት ነው። والحاكم عليها በዛ ደግሞ የሚፈርደውም እሱ ነው። በሱ ላይም ከመሰረቶች የሚፈርደውም እሱ ነው አለ። وذلك ይሄ وقوفا عند قول الله تعالى وقوفا በመቆም ነው። عند قول الله عند الله تعالى ንግግር አጠገብ አላህ እንደዚህ ይላል፣ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አላህ እንደዚህ ይላል፣ وما كان አልሆነም لمؤمن ለአማኝ የሆኑ ወንዶች ምእመናን ولا مؤمنة ምእመናቶች የሆኑ ሴቶችም ራሱ ቢሆን አልሆነላቸው ምንን إذا قضى الله አላህ ፍርድን በሆነ ጉዳይ ካስተላለፈ ورسوله የሱ መልእክተኛም በሆነ ጉዳይ ላይ የሆነ ፍርድን ካስተላለፈ أمرا የሆነ ጉዳይን የሆነ ነገርን أن يكون لهم ለነሱ መሆን የለበትም الخيرة ምርጫ የላቸውም። አላህ በሆነ ጉዳይ ላይ ፍርድን ካስተላለፈ ረሱል ሰለላሁ ዐለይሂ ወሰለም በሆነ ጉዳይ ላይ ፍርድን ካስተላለፉ አማኝ የሆነ ወንድ አማኝ የሆነችው ሴትም ራሱ በዛ ላይ ምንም ምርጫ የላቸውም። من أمرهم ከጉዳያቸው ውስጥ ኢዘ የሚያስቀድሙት ምንድነው? የአላህን Subhanahu Wa Ta'ala ፍርድና የረሱል ሰለላሁ ዐለይሂ ወሰለም ፍርድ ነው። ወመን يعص الله ورسوله ትእዛዙን የጣሰ ሰው يعص ትእዛዝን የጣሰ ሰው አላህ የአላህን ትእዛዝን ወረሱሉ የሱ መልእክተኛ عليه الصلاة والسلام فقد በርግጥ ضل ጠሟል፣ ضلالا መጥመምን ሙቢና ግልጽ የሆነ መሳሳትን ግልጽ የሆነ መሳሳትን ተሳስቷል ብሎ አላህ Subhanahu Wa Ta'ala ይነግረናል። ከዚህ ቁርአን አያ ላይ የምንወስደው ሁሌ የራሳችን ነፍስያን ፍርድን ትተን የአላህና የረሱሉን ዓለይሂ ሰላቱ ወሰላም ፍርድን ማስቀደም አለብን።
ምን መሆን አለብን? ማስቀደም አለብን ማለት ነው። አማኝ የሆነ ሰው ከወንዶችም ከሴቶችም የሚያስቀድሙት የአላህ ተዓላ ፍርድና ትእዛዝን ነው። የረሱላህን ትእዛዝን ነው የሚያስቀድሙት። ምንም ምርጫ የላቸውም። አለበለዛ ግን ይሄም አልከተልም አላስቀድምም ያለ ሰው ወይም ደግሞ ቁርአንና ሐዲስን ያልመረጠና ሌላ ነገርን ያስቀደመና የመረጠ ሰው በእርግጥ ተሳስቷል። ምንን ግልጽ የሆነ ስህተትን ወይም ደግሞ ግልጽ የሆነ መጥመምን ጠሟል ብሎ አላህ ተዓላ ይነግረናል። وقال الله تعالى አላህም እንደዚህ ይላል፣ إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون። إنما كان ሆኗል እኮ قول المؤمنين የአማኞች ቃል፣ አማኞች በሆነ ጉዳይ ላይ የሚከተሉት ቃል እኮ إذا دعوا إلى الله ወደ አላህ ከተጠሩ፣ ورسوله ወደ መልእክተኛውም ከተጠሩ፣ ለምን ሊየሕኩመ በይነሁም በመካከላቸው ፍርድን ለማስተላለፍ ሲባል፣ በመካከላቸው ፍርድን ለመስጠት ሲባል ሲጠሩ አማኝ የሆኑ ሰዎች አየቁሉ ይላሉ፣ ምንን ሰሚዕና ሰምተናል፣ ወአጣዕና ተከትለናል፣ ትእዛዝን ይዘናል ተቀብለናል ማለት። ይሄ አማኞች እንደዚህ ናቸው። አማ አማኝ ያልሆኑት ወዐሰይና ነው የሚሉት፣ አይ ትእዛዝን አንቀበልም ነው የሚሉት። ግን አማኞች ሰሚዕና ወአጣዕና ሰምተናል፣ ወአጣዕና ትእዛዝን ደግሞ ተከትለናል ተቀብለናል ይላል። ወኡላኢከ እነሱ እነዛ አማኞች እነማን ናቸው? አማኝ የሆኑ ሰዎች የአላህ Subhanahu Wa Ta'ala ትእዛዝ የሚቀበሉ ሰምተናል ታዘናል የሚሉ አማኞች እኮ ወኡላኢከ እነዛ ሁም ናቸው እነሱ አልሙፍሊሑን የፈለጉትን ነገር የሚያገኙ ሰዎች ናቸው፣ የዳኑ ማለት ነው። ሙፍሊሑን የዳኑ የሚፈልጉትን ነገር ሁሉ ያገኙ ሰዎች ናቸው። ከዛ ምን አለ አላህ? ወመን ዩጢዕ ላህ ወረሱለሁ ወየኽሻ ላህ ወየተቂህ ፈኡላኢከ ሁሙል ፋኢዙን። ወመን ዩጢዕ ላህ አላህን የሚታዘዝ ሰው፣ ወረሱለሁ መልእክተኛው የሚታዘዝ ሰው፣ ወየኽሻ ላህ አላህን የሚፈራ ሰው፣ ወየተቂህ የሚጠባበቅ ሰው የአላህን ትእዛዝን ማለት ነው፣ ወይም ደግሞ የሚጠነቀቅ ሰው አላህ የከለከለውን ነገር ላይ ፈኡላኢከ እነዛ ሁም ናቸው አልፋኢዙን የዳኑ ሰዎች ናቸው። ወይም ደግሞ የሚፈልጉትን ነገር በመያዝ የዳኑ ሰዎች ናቸው። ወይም ደግሞ ያን ነገር ዋነኛ ላይ የሚገኙ። ከዛ ይህን የተናገረ አላህ ምን አለ? ቁል አጢዑ ላህ ወአጢዑ ረሱል ፈኢን ተወለው فإنما عليه ما حمل وعليكم ما حملتم وإن تطيعوه تهتدوا وما على الرسول إلا البلاغ المبين። قل በላቸው አንተ ነብይ ወይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛንም ታዘዙ። فإن تولوا ከሸሹ ወደ ኋላ ከሸሹ ዞር ካሉ ብትሸሹ فإنما عليه በሱ ላይ የሚሆነው ما حمل እሱ ነብይ መልእክተኛ ቆል ነው የተባለው አድርስ ነው ኢዘን በላቸው ነው። ኢዘን ፈኢነማ ዐለይሂ ማ ሑሚለ በሱ ላይ ግዴታ የተደረገውን ነገር ማድረስ ነው መልእክተኛ። ማ ሑሚልቱም እናንተም ደግሞ ግዴታውን የመቀበልና ያን ነገር መሸከም ነው። ወኢን ቱጢዑሁ ግን ከዚህ ሁሉ ያን መልእክተኛ የምትታዘዙ ከሆነ ተህተዱ ትክክለኛ መንገድ ትመራላችሁ። ወማ ዐለ ረሱሊ በመልእክተኛው ላይ እኮ አልሆነም ኢላ ቢሆን እንጂ አልበላግ ማድረስ አልሙቢን ግልጽ የሆነ ማድረስ እንጂ። ኢዘን መልእክተኛ አድርስ የተባለውን ነገር ነው የሚያደርሰው። እናንተ ደግሞ ያን መቀበል አለባችሁ። አላህ የሚያዘውን ነገር የምትቀበሉ ከሆነ ከሙፍሊሖች ውስጥ ትሆናላችሁ፣ ከፋኢዚን ትሆናላችሁ። ከዛም አልፎ ደግሞ ትክክለኛ መንገድ ትመራላችሁ። ኢዘን አማኝ የሆነ ሰው ሁሌ በህይወቱ ሙሉ ህይወቱ ላይ ቁርአንና ሐዲስን የአላህ Subhanahu Wa Ta'ala ትእዛዝና የረሱሉ ዓለይሂ ሰላቱ ወሰላም ትእዛዝን ከሁሉም ነገር በፊት ማስቀደም አለበት አለ። والآيات في الحث على الكتاب والسنة والأمر بالتمسك بها كثيرة جدا. إذن والآيات አንቀጾች في الحث በመቀስቀስ على الكتاب ቁርአን እንድንከተል እንድንይዝ የሚያሳዩና የሚቀሰቅሱ ማስረጃዎች ከቁርአን ወሱነቲ ከሱናም والأمر بالتمسك ማዘዙ ደግሞ መታዘዙ፣ والأمر ትእዛዙ፣ بالتمسك ያን ነገር መያዝ፣ بهما በሁለቱ በምን በቁርአንና በሐዲስ፣ كثيرة جدا በጣም ብዙ ናቸው። كثيرة جدا በጣም ብዙ ናቸው ብሎ ሼኹ መናገርን ቀጠለ ማለት ነው። والأحاديث عن رسول الله كذلك እንደዛ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የመጡት ማስረጃዎችም በዚህ ዙሪያ ላይ ብዙ ናቸው አለ። ومنها ከዛ ውስጥ ما ثبت في صحيح مسلم أن النبي عليه الصلاة والسلام قال في حجة الوداع: أكبر جمع للمسلمين وقد تركت فيكم ما لن تضلوا بعده إن اعتصمتم به كتاب الله. حديث الذي أخرجه مسلم من حديث جابر بن عبد الله رضي الله تعالى عنهما يا الله መልእክተኛ عليه الصلاة والسلام ከዛውን والأحاديث عن رسول الله كثيرة ብሏል። ከረሱል በዚህ ጉዳይ ላይ የመጣው ሐዲስ ብዙ ነው። ከዛ ውስጥ منها ከዛ ውስጥ ما ثبت የመጣ ነው في صحيح مسلم በሰሂህ ሙስሊም ተረጋግጦ የመጣ عن النبي አላህ መልእክተኛ عليه الصلاة والسلام قال አለ في حجة الوداع የመሰነባበቻ የሆነው ሐጅ ወዳ ማለት መሰነባበቻ ነው። ረሱል አንድ ሐጅ ብቻ ነው ያደረጉት። ያ ደግሞ ሐጀቱል ወዳ أكبر በጣም ትልቅ ነው። ጀምዑን ስብስብ للمسلمين ለአማኞች በሰሃቦች ጊዜ ትልቅ ስብስብ የሚባለው ሐጅ ላይ ነው። በረሱል ጊዜ ትልቁ ስብስብ የሚባለው ሐጅ ላይ ነው። ብዙ ሰው ነው የመጣው። በጣም ብዙ ሰው ነው የመጣው። በዛን ጊዜ አላህ መልእክተኛ عليه الصلاة والسلام ምንድን ነው ያሉት? ወቀድ በርግጥ ተረክቱ ትቻለሁ አሉ ፊኩም በመካከላችሁ ማ ለን ተድሉ መቼም አጣሙ ባዕደሁ ከሱ በኋላ ያን ነገር ከያዛችሁ መቼም አጣሙ። መቼ ኢን اعتصمتم به ግን መቼ ነው? ዝም ብሎ በአፍ አይደለም። ቁርአን ዝም ብሎ ማንበቡ አይደለም። ቁርአን ዝም ብሎ ቤት መደርደር አይደለም። ቁርአን ዝም ብሎ የቤት ውበትና የመኪና ማንጠልጠያ ማድረግ አይደለም። ቁርአን የተፈለገበት መቼ መጠሙም የተባሉት ወይም ደግሞ የተባልነው መቼ ነው? إن اعتصمتم به በዛ አጥብቃችሁ ያን ቁርአን ከያዛችሁ። መያዝ ሲባል መማር፣ ማስተማር፣ መስራት፣ ህይወትህን ሙሉ በቁርአን መኖር ነው። إن اعتصمتم به ያን አጥብቃችሁ ከያዛችሁ وهو ምንድነው እሱ كتاب الله የአላህ ቁርአን ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። وثبت أيضا كما في مستدرك حاكم الإمام حاكم بزقب حديث مستدرك يسو كتاب نو الإمام حاكم أراد تامست لي موتو إمام أهنم ترقاقتو متوا بتذكر يوم منقد عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال يا الله መልእክተኛ عليه الصلاة والسلام እንደዚህ አሉ تركت فيكم شيئين لن تضلوا إذا تمسكتم بهما كتاب الله وسنتي ولن يتفرقا حتى يرد علي الحوض. حديث أخرجه الحاكم في المستدرك وصححه الألباني في صحيح الجامع. كرسول الله عليه وسلم بمتى من حديث أبو هريرة الله መልእክተኛ عليه الصلاة والسلام እንደዚህ አሉ تركت ትቻለሁ አሉ فيكم በመካከላችሁ شيئين ሁለት ነገርን لن تضلوا መቼም አትጠሙም إذا تمسكتم بهما እነዛ ሁለቱ ነገሮች አጥብቃችሁ የምትይዙ ከሆነ ምንድነው? ኪታቡላህ የአላህ ቁርአን ነው። ወሱነቲ የኔ ሱና ነው አሉ። ወሱነቲ የኔ ሱና ነው አሉ። ወለን የተፈረቃ አይለያዩም ሐታ የሪዳ ዐለየ አልሐውድ ሐውድ ላይ እኔ ጋር እስኪመጡ ድረስ አማኝ የሆኑ ሰዎች ቁርአንና ሐዲስን የያዙ ሰዎች መቼም አይለያዩም። እስከ መቼ? ሐውድ ላይ እኔ ጋር እስኪመጡ እንጂ ሐውድ ላይ ሲመጡ خلاص ከረሱል ሰለላሁ ዐለይሂ ወሰለም ተገናኝቷል ማለት ነው። ኢደን ቁርአንና ሐዲስን አጥብቀን መያዝ እንዳለብን ረሱሉም ዐለይሂ ሰላቱ ወሰላም ይነግሩናል። አንድ ሐዲስ እንጨምር። وقال ابن عباس رضي الله تعالى عنهما ابن عباس እንደዚህ ይላል في قول الله سبحانه وتعالى يا الله تعالى ቁርአንን በመጥቀስ فمن اتبع هدايا فلا يضل ولا يشقى የሚለውን ቁርአን አያው ረጅም ሌላ ከፊት የሚቀድም አለ። فمن اتبع የተከተለ ሰው ሁዳ የኔ መሪ ወይም ደግሞ የኔ መንገድን فلا يضل አይሳሳትም፣ ولا يشقى አይቸገርም። ይሄን የቁርአን አያ ሲፈስር ኢብኑ አባስ فمن اتبع የተከተለ ሰው ሁዳ የኔ መንገድን فلا يضل አይሳሳትም፣ ولا يشقى አይጠምም ወይም ደግሞ አይቸገርም የተባለው ሲፈስር ምን አለ? تضمن الله لمن قرأ القرآن واتبع ما فيه ألا يضل في الدنيا ولا يشقى في الآخرة። أخرجه ابن جرير الطبري رحمه الله تعالى في تفسيره። ኢብኑ ዓባስ ይህን አያ ሲፈስር ምን አለ? ተضመን አላህ በእርግጥ ቃል ገብቷል፣ በዛ ላይ guarantee ወስዷል ማለት ነው። ምንን? لمن قرأ القرآن ቁርአንን ላነበበ ሰው፣ واتبع ለተከተለ ሰው፣ ما فيه በውስጡ ያለው። ቁርአን ማንበቡ ብቻ አይደለም። ለምሳሌ ቁርአን ላይ ስለ ተውሂድ አለ። ተውሂድ አውቀህ ዝም አይደለም፣ በተውሂድ መስራት አለብህ። ቁርአን ላይ ከሽርክ የሚያስጠነቅቅ አለ፣ ከዛ መራቅ አለብህ። ቁርአን ላይ በእናትና በአባት ጥሩ ነገር መዋል እንዳለብህ ትእዛዝ አለ። ያን ነገር መስራት አለብህ። እንደዚህማ ከሆነ ቁርአኑን ሙሉ አፍዞ እናትን አባቱን ከማያከብር ሰው ወይም ደግሞ እናትን አባትን ማክበር የሚተው ከሱ ቁርአን ሳያፍዝ ግን ቁርአን ላይ ያለውን ነገር ባያፍዘውም ትእዛዙ የሚከተል ሰው ይበልጣል። ገብቷችኋል ሐሳቤ? አንድ ሰው ቁርአን ሙሉን ያፍዘዋል፣ ቃሉን ያውቀዋል፣ ግን አይሰራበትም። ግን አንድ ሰው ቁርአን አላፈዘውም፣ ግን እዛ ውስጥ ያለውን ድንጋጌ እዛ ውስጥ ያለውን አህካምን ይሰራበት። ይሄ ነው በላጭ፣ ይሄ ነው በላጭ። ግን አላህ እዚህ ጋር ቃል ገብቷል። ቁርአን የቀራ ሰው ወተበዐ የተከተለ ሰው ማፊ በውስጡ ያለው አላ የድለ ፊ ዱንያ በአዱኛ ላይ እንዳይሳሳት፣ ወላ የሽቃ ወከዛሊከ አይቸገርም ደግሞ ፊል አኺረቲ በአኺራ ላይ። ኢዘን ይሄ በጣም ትልቅ የኢብኑ አባስ ረዲየላሁ ተዓላ ዐንሁ ንግግር ነው። ኢንሻአላህ ከመግሪብ በኋላ እንቀጥላለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.